ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት ፉአድ ባህሩ ነኝ። የዛሬውን የዕለተ አርብ የማለዳ ስፖርት የመረጃ ሰዓታችንን ወደ እናንተ ለማድረስ እነሆ ስቱዲዮ ተገናኘ። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬው ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል እንግዲህ አርሰናሎች ጋር በተያያዘ የተለያዩ ርዕሰ ጉዳዮች እየተነሱ ይገኛሉ። በሳምንቱ መጨረሻ ከኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት ጋር ጨዋታ እንዳላቸው ይታወቃል እና በዚህ ጨዋታ ላይ የቡካዮ ሳካ መሰለፍና ያለመሰለፍ ጉዳይ እስካሁን ድረስ የበርካታ አርሰናል ደጋፊዎችን እያጠያየቀ የሚገኝ ጉዳይ ነው። ተጫዋቹ በኖቲንግሃም ፎረስቱ ጨዋታ ላይ ሊኖር እንደሚችል የሚያሳዩ መረጃዎች እየወጡ ይገኛሉ፣ እናነሳዋለን። ከዛ በተጨማሪ አርሰናሎች የሊያንድሮ ትሮዛርድንም ኮንትራት ለማራዘም ንግግሮችን እንደጀመሩ የሚያሳዩ ዘገባዎች እየወጡ ነው። ከሳዑዲ አረቢያ በጣም ብዙ ፈላጊዎች እንዳሉት ይታወቃል ይሄ ቤልጅማዊ ተጫዋች። ነገር ግን በአርሰናል ኮንትራቱን እንዲያራዝም ጥያቄዎች ቀርበውለታል። እናነሳዋለን አርሰናል ቤት ስናነሳ። ማንቸስተር ዩናይትድ ቤትም በርከት ያሉ ጉዳዮችን እናነሳለን። የግራ ተከላካይ ተጫዋች ለማስፈረም ትልቅ እንቅስቃሴን እያደረጉ ይገኛሉ። ትናንትና ምሽት በነበረው የስፖርት የመረጃ ሰዓታችን ላይ በስፋት አንስተነዋል። የሚሎስ ኬርኬዝንና እንዲሁ ደግሞ የአልፎንሶ ዴቪስን ጉዳይ በንቃት እየተከታተሉ ነው የሚገኙት ማንቸስተር ዩናይትዶች። ከዛ በተጨማሪ የፓሪስ ሰን ዠርሜኑን ራንዳል ኮሎሙአኒንም ለማስፈረም ፍላጎቱ እንዳላቸው እየተገለጸ ይገኛል። አሰልጣኝ ሩበን አሞሪም እንግዲህ ሰር አሌክሳንደር ቻፕማን ፈርጉሰን ቡድኑን ከለቀቁ በኋላ የመጡ አሰልጣኞች በዚህ ቡድን ያልተሳካላቸውን ምክንያቶች እያብራሩ ይገኛሉ። ከዚህ ጋርም በተያያዘ የምናነሳቸው ነጥቦች ይኖሩናል። ክሪስቲያኖ ሮናልዶ ትላንትና በዩቲዩብ ገጹ ላይ፣ ሰሞኑን በተለይ በዩቲዩብ ቻናሉ ላይ አንድ ኢንተርኔትን እንግዲህ ሪከርድ ሊሰብር የሚችል እንግዲህ እንግዳ እንደሚያቀርብ ሲገልጽ ነበር። ይሄው እንግዳ እንግዲህ ሚስተር ቢስት እንደሆነ ተረጋግጦ ትላንትና ቃለ መጠይቆችን አድርጓል። ከሚስተር ቢስት ጋር ያደረጋቸውን ቆይታዎችን በመጠኑ ወደ እናንተ እናደርሳለን። የቼልሲው ሪስ ጄምስ በድጋሚ ጉዳት ገጥሞታል። ከሌስተር ሲቲ ጋር በዚህ ሳምንት በሚደረገው ጨዋታ ላይ የዚህን ተጫዋች ግልጋሎት አያገኙም ቼልሲዎች። በርከት ያሉ መረጃዎችን በዛሬ ፕሮግራማችን እናነሳለን። ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በስፋት በዛሬ ፕሮግራማችን ላይ እናነሳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። ከመሸጋገሪያው በኋላ በቀጥታ ወደ ዝርዝር መረጃዎቻችን እናልፋለን። የማንቸስተር ሲቲን ጉዳዮች በማስቀደም የዛሬ ፕሮግራማችንን ውድ ቤተሰቦቻችን እንጀምር። ለመሰለፍ ያላቸውን መስጠት አለባቸው ብሏል ፔፕ ጋርዲዮላ ሀሳቡን ሲሰጥ። የማንቸስተር ሲቲ ዋና አሰልጣኝ የሆነው ፔፕ ጋርዲዮላ የቡድናቸው ተጫዋቾች ብዙ ሰዓት ለመጫወት ያላቸውን መስጠት እንዳለባቸው ነው የሚገልጸው። ሜዳ ላይ ያለውን ሁሉ የማይሰጥ ተጫዋች በጭራሽ አይጫወትም ያሉት ፔፕ ጋርዲዮላ ተጫዋቾች ያላቸውን ትልቅ ስምም ለውጥ እንደማያመጣ ያውቁታል ሲልም ነው እንዲሁ ሀሳቡን የተናገረው። ሜዳ ላይ ያለውን ሁሉ የማይሰጥ የቡድኑ ተጫዋች የጨዋታ ሰዓቱም ከተለመደው ያነሰ ይሆናል ሲል ነው ፔፕ ጋርዲዮላ የተናገረው። ወሳኝ ተጫዋቾቹ ከጉዳት መመለሳቸውን እናስታውሳለን። እነ ጆን ስቶንስ እና ኬቨን ደብሮይና አሁን ላይ እንግዲህ ከጉዳት ተመልሰው እንግዲህ ልምምዶችን እያደረጉ እንደሆነ መረጃዎች ያሳያሉ። በዚህ ሳምንት በሚደረገው ጨዋታ ላይም እንግዲህ ሊሰለፉ እንደሚችሉ መረጃዎች እየጠቆሙ ይገኛሉ። ነገር ግን ለመሰለፍ ሁሉም ሰው ስሙን ሳይሆን መጠቀም ያለበት ሜዳ ላይ የሚያሳየው ነገር ነው፣ ለቀጣይ ጨዋታዎች ላይ የመሰለፍ ዋስትናን የሚሰጠው የሚል አይነት ሀሳብን ነው ፔፕ ጋርዲዮላ የተናገረው። አርሰናልን ደግሞ የተመለከቱ መረጃዎችን እናንሳ። አርሰናል የሊያንድሮ ትሮሳርድን ውል ማራዘም እንደሚፈልግ የሚያሳዩ ዘገባዎች አሁን ላይ እየወጡ ይገኛሉ። የሰሜን ለንደኑ ክለብ አርሰናል የቤልጅየማዊውን የፊት መስመር ተጫዋች ሊያንድሮ ትሮሳርድን ውል ለተጨማሪ ዓመታት ለማራዘም ማሰባቸውን ነው ዘገባዎች የጠቆሙት። አርሰናሎች የተጫዋቹን ውል ከውድድር ዓመቱ መጨረሻ በፊት ለማራዘም ንግግር መጀመራቸውን ነው ዴይሊ ሜል የተባለው የመረጃ ምንጭ እየዘገበ የሚገኘው። ለአርሰናል ጥሩ ግልጋሎትን በመስጠት ላይ የሚገኘው ሊያንድሮ ትሮሳርድ በአዲሱ ኮንትራቱም ትልቅ የደሞዝ ክፍያ ጭማሪም ሊደረግለት እንደሚችል የሚያሳዩ መረጃዎች እየወጡ ነው። ነገር ግን አንዳንድ ዘገባዎች እንደሚጠቁሙት ከሆነ ከወደ ሳዑዲ አረቢያ ይህንን ተጫዋች ለማስፈረም በትልቁ የሚፈልጉ በርከት ያሉ ክለቦች እንዳሉ ይገለጻል። በጣም ረብጣ ሚሊዮን ዶላሮችን የሚይዘው የሳዑዲ ክለቦች የአርሰናልን በር ሊያንኳኩ እንደሚችሉ፣ በተለይ በክረምት የዝውውር መስኮት ሊያንድሮ ትሮሳርድን ለማስፈረም ንግግሮችን ሊያደርጉ እንደሚችሉ ሀሳቦቻቸውን እየገለጹ ይገኛሉ። እሱንም ለመተካት መሐመድ ኩዱስን እንዳሰቡትም ጭምር ዘገባዎች ሲጠቁሙ ነበር። ነገር ግን አርሰናሎች አሁን ላይ ሊያንድሮ ትሮሳርድ ኮንትራቱን እንዲያራዝምላቸው ጥያቄ ለማቅረብ መዘጋጀታቸውን ነው ዘገባዎች እየጠቆሙ የሚገኙት። የሊያንድሮ ትሮሳርድ የአንድ ወር መጥፎ አቋም ተጫዋቹን አይገልጸውም። ስለ አርሰናል በመጻፍ የሚታወቀው አደም ኪስ ነው ይህንን ሀሳብ የተናገረው። ጋብሪኤል ሄሱስ በቅርቡ ይለቃል። ራሂም ስተርሊንግም እንደዛው። የሊያንድሮ ትሮሳርድ ኮንትራት ለሚቀጥሉት ወራት ማራዘም አርሰናሎች ይጠበቅባቸዋል። ሊያንድሮ ትሮሳርድ ምርጥ የቡድን ተጫዋች ነው። ባለብዙ ችሎታም ያለው ተጫዋች ነው። ያ ደግሞ ሁሌም ጠቃሚ ነገር ነው። አንድ ደካማ ወርም እንግዲህ ተጫዋቹን አይገልጸውም ሲልም ነው እንዲሁ ሀሳቡን እየሰጠም የሚገኘው። ሌላኛው ከአርሰናል ጋር የምናነሳው ጉዳይ የቡካዮ ሳካን ጉዳይ ይሆናል። ሳሚ ሞክቤል እንደገለጸው ከሆነ ቡካዮ ሳካ ለኖቲንግሃም ፎረስቱ ጨዋታ ለመድረስ እየታገለ እንደሆነ መረጃዎች እያሳዩ ይገኛሉ። ተጫዋቹ እንግዲህ ምናልባት ላይደርስ የሚችልበት መንገድም እንዳለ ዘገባዎች እየጠቆሙ ይገኛሉ። ትናንትና በነበረው ልምምድ ላይ በርካቶች እንደገለጹት ከሆነ ቡካዮ ሳካ፣ ሪካርዶ ካላፊዮሪ እና ዴክላን ራይስን በምስሎች ላይ አልተመለከትናቸውም የሚሉ ዘገባዎች ናቸው ትናንትና ሲወጡ የተመለከትነው። ነገር ግን ሳሚ ሞክቤል ቡካዮ ሳካም ለፊታችን በሚደረገው ከኖቲንግሃም ፎረስት ጋር በሚያደርጉት ጨዋታ ላይ እንዲሰለፍ ግን በደንብ ታግሎ እየሰራ እንደሆነ መረጃዎች እንደሚጠቁሙን የገለጸው። ምናልባት ቡካዮ ሳካ በዚህ ሳምንት በሚደረገው ጨዋታ ሊኖር እንደሚችልም ነው ግምቱን ያስቀመጠው። የኖቲንግሃም ፎረስቱ አሰልጣኝና በዚህ ሳምንትም እንዲሁ ከአርሰናል ጋር ትልቅ ጨዋታ የሚጠብቃቸው ኑኖ ኤስፒሪቶ ሳንቶ ሀሳባቸውን ሰጥተዋል። ከአርሰናል ጋር መፎካከር እንደምንችል ሁሌም እናምናለን ሲል ነው ኑኖ ኤስፒሪቶ ሳንቶ የገለጸው። ዘንድሮ እንግዲህ በእንግሊዝ ፕሪምየር ሊግ እጅግ ትልቅ ተፎካካሪ ሆኖ ብቅ ብሏል። እንግዲህ ይሄ ቡድን የኖቲንግሃም ፎረስት ቡድን እንግዲህ አሰልጣኙ ደግሞ ኑኖ ኤስፒሪቶ ሳንቶ ናቸው። ፖርቱጋላዊ የቀድሞ የወልቨርሃምፕተን ወንደረርስ አሰልጣኝ እንደነበሩ እናስታውሳለን። እና በዚህ ሳምንት ደግሞ ወሳኝ የሚባለውን ጨዋታ ከአርሰናል ጋር ያደርጋሉ። የነጥብ መራራቆችንም ከዛ በተጨማሪ ደግሞ የደረጃ ሰንጠረዥ ላይም ለውጥ የሚያመጣ አይነት ጨዋታ ይሆናል ተብሎ ነው የሚታሰበው። ምክንያቱም ሁለቱ ቡድኖች ተመሳሳይ ነጥቦችን ይዘው ነው የተቀመጡትና በጣም ትልቅ ፉክክር ያደርጋሉ ተብሎ ይጠበቃል። ከአርሰናል ጋር መፎካከር እንደምንችልም እናሳያለን ሲሉ ነው ኑኖ ኤስፒሪቶ ሳንቶ ከዚህ ጨዋታ በፊት በነበራቸው ሀሳብ ላይ እንዲሁ የተናገሩት። በዚህ ሳምንት ትልቁ ጨዋታ ይሆናል ተብሎም ነው የሚጠበቀው። ማንቸስተር ዩናይትድን ደግሞ እንመልከት። ጆሹዋ ዚርክዚ በዩናይትድ ደስተኛ አይደለም የሚሉ መረጃዎች ወጥተዋል። ምንም እንኳን ሩበን አሞሪም ተጫዋቹን ማቆየት ቢፈልግም ተጫዋቹ ግን በዩናይትድ ደስተኛ እንዳልሆነ ነው የሚገለጸው። ኔዘርላንዳዊው የፊት መስመር ተጫዋች የሆነው ጆሹዋ ዚርክዚ በማንቸስተር ዩናይትድ ቤት ደስተኛ አለመሆኑን ነው በመዘገብ ላይ የሚገኘው። ተጫዋቹ ክለቡን እንግዲህ በጥር የዝውውር መስኮት መልቀቅ እንደሚፈልግና አዲስ ክለብ እንደሚፈልግለትም ነው ለወኪሉ ማሳወቁ የተነገረው። የተጫዋቹ ወኪል የፊት መስመር አጥቂን በማፈላለግ ላይ ለሚገኘው ዩቬንቱስ ማቅረቡን ነው የጣሊያኑ ዘገባ እንግዲህ ወይም ጋዜጣ እየገለጸ የሚገኘው። ጆሹዋ ዚርክዚ ዩቬንቱስን የሚቀላቀል ከሆነ ከቀድሞ አሰልጣኙ ቲያጎ ሞታ ጋርም የመስራት እድልን ያገኛል። ከዚህ በፊት በቦሎኛ አንድ ላይ መስራታቸውን እናስታውሳለን። ወደ ዩቬንቱስ ሊያመራ እንደሚችልም ነው መረጃዎች የጠቆሙት። ሮበርት ሌቫንዶስኪ ስለ ማንቸስተር ዩናይትድ አንዳንድ ሀሳቦችን ሰጥቷል። መጀመሪያ ላይ የዶርትሙንድ፣ በመቀጠል ደግሞ የሙኒክ፣ አሁን ደግሞ የባርሴሎና ተጫዋች የሆነው ሮበርት ሌቫንዶስኪ በ2012 ሊቀላቀል ከጫፍ መድረሱን ለማንቸስተር ዩናይትድ አረጋግጧል። ከሪዮ ፈርዲናንድ ጋር አንድ ላይ አንድ interview የሰጠው ሌቫንዶስኪ በ2012 ማንቸስተር ዩናይትድን ሊቀላቀል እንደነበር ተናግሯል። ነገር ግን በወቅቱ ዶርትሙንዶች ሊለቁት ፍቃደኛ ስላልነበሩ ብቻ ነው ዝውውሩ እንደከሸፈ አያይዞም የተናገረው። ማንቸስተር ዩናይትዶች የፓሪስ ሳን ዠርሜኑን አጥቂ ራንደል ኮሎሙአኒን በጥር የዝውውር መስኮት በውሰት ለማስፈረምም ከክለቡ ጋር ቀጥተኛ ግንኙነቶችን አድርገዋል የሚሉ መረጃዎች አሁን ላይ እየወጡ ይገኛሉ። ማንቸስተር ዩናይትዶች ከዛ በተጨማሪ በጥር የዝውውር መስኮት የኤቨርተኑን ጃራድ ብራንትዌይትንም እንዲሁ ለማስፈረም ባለፉት ሳምንታት ከፍተኛ ንግግር እያደረጉ እንደሆነ መረጃዎችን እየሰማን እንገኛለን። ኒውካስል ዩናይትድ እንግዲህ የስፖርቲንጉን የክንፍ መስመር ተጫዋች የሆነው ጆቫኒ ኮንዳን ለማዘዋወር አቅደዋል ይላል። ነገር ግን ማንቸስተር ዩናይትድ እና ቸልሲ ይህንን ፉክክር እየመሩት እንደሚገኙ ነው ጊቭ ሚ ስፖርት መረጃውን ያጋራው። ተስፈኛው የአማካይ ስፍራ ተጫዋች ባለፈው ሳምንት የማንቸስተር ዩናይትድ ከ21 ዓመት በታች ቡድን ባደረገው ጨዋታ ላይ ጉዳት ማስተናገዱ ይታወሳል። ሆኖም ግን ተጫዋቹ ያስተናገደው ጉዳት የከፋ እንዳልሆነ ነው የሚገለጸው። ይህ ተጫዋች ሴኮ ኮኔ ነው። በቀጣዮቹ ሳምንታት ወደ ሜዳ እንደሚመለስ ነው መረጃዎች የሚያሳዩት። እንግዲህ ይህንን መረጃዎችም በደንብ የማንቸስተር ዩናይትድ ዘጋቢዎች እየዘገቡት ይገኛሉ። ፈረንሳዊ ወጣት ተከላካይ ሌኒ ዮሮ ማንቸስተር ዩናይትድ በመጪው እሁድ ከኢፕስዊች ታውን ጋር ለሚያደርገው ጨዋታ ሙሉ በሙሉ ዝግጁ ነው ተብሏል። ተጫዋቹ ባለፉት ቀናት መደበኛ ልምምዱን ሲያከናውን እንደነበር የሚታወቅ ሲሆን ለእሁዱ ፍልሚያም በማንቸስተር ስብስብ ውስጥ እንደሚካተት ይጠበቃል። ሌኒ ዮሮ ባሳለፍነው ክረምት ከማንቸስተር ዩናይትድ ከተቀላቀለ በኋላ በቅድመ ዘመን ውድድር ዝግጅትም ወቅት ባጋጠመው ጉዳት እስካሁን ድረስ ስለ ማንቸስተር ዩናይትድ አንድም ጨዋታ ማድረግ አልቻለም ብሏል ሳሙኤል ሉኸርስት።
ሩበን አሞሪም ለማንቸስተር ዩናይትድ ቡድን ከፈርጉሰን በኋላ ያሉ አሰልጣኞች ለምን እንዳልተሳካላቸው ተናግሯል። ሩበን አሞሪም ማንቸስተር ዩናይትድ ያልተሳካላቸው ከሰር አሌክስ ፈርጉሰን ጥላ ስር በመጫወታቸው ነው ብሎ ያምናል። አዲሱ የኦልድትራፎርድ አለቃ በዚህ ሳምንት መጀመሪያ ልምምዳቸው ላይ ለተጫዋቾች ትልቅ ሞራልን ሲሰጡ ታይተዋል። የ39 ዓመቱ ሩበን አሞሪም በ international ጨዋታ ግዳጅ ላይ ያልነበሩትን ተጫዋቾች ማሰራት ችሎ ነበር። ነገር ግን ለማንቸስተር ቅርብ የሆኑ ለሰን ስፖርት የሚሰሩ ሰዎች መካከል አንዱ የሆነው እንግዲህ የማንቸስተር ዩናይትድ ቤት ጉዳዮችን አጋርቷል። እሱም ሲናገር ሩበን አሞሪም የሞሪኖ አይነት እንግዲህ style ያላቸው አሰልጣኞች ናቸው። ይህንንም በማንቸስተር ዩናይትድ ወዲያውኑ መተግበርም ችሏል ይለናል። ፈርጉሰን ዩናይትድን ለቆ ከወጣ ጀምሮ በቅርብ ጊዜ ውስጥ እንግዲህ እስከተባረሩት ኤሪክ ቴንሃግ ጨምሮ በርካታ አሰልጣኞች የራሳቸውን የጨዋታ መንገድ አልነበራቸውም ነው የሚለው ምንጩ። እንዲህ ሲል ነው የገለጸው። ከፍተኛ አሰልጣኞች የዩናይትድ የቡድን መንፈስ በራሳቸው መንገድ እንዲሄድ ከማድረግ ይልቅ የሰር አሌክስ ፈርጉሰንን መንገድ መከተልን እየመረጡ ነበር። በብዙዎች አስተያየት ፈርጉሰን ዩናይትድን ከለቀቁበት ጊዜ ጀምሮ የሚመጡት አሰልጣኞች ላይ ትልቅ ተጽዕኖ ያሳድሩ ነበር። ይህም በግልጽ ይታይ ነበር። አሁን ግን ይህ ነገር ወደ ማብቃቱ እየሄደ ነው። ከሰኞ የመጀመሪያው የልምምድ ክፍለ ጊዜ በኋላ እንኳን ተጫዋቾች በጣም ተደንቀዋል። ከዚያ የልምምድ ክፍለ ጊዜ በኋላ በሩበን አሞሪም አቀራረብና በራስ መተማመንም ተደስተዋል። በክለብ ውስጥ ያሉ ሰዎች ሩበን አሞሪም የራሱ እምነት ያለውና የተወሰነ የሞሪኒዮ ስርዓትም ያለበት ሰው ነው ብለውታል። ሆኖም ግን የጨዋታ ዘይቤው የራሱ ነው። ተጫዋቾቹ እሱ በጣም የሚቀርባቸው እንደሆነና እንደሚረዳቸውም ያስባሉ። አንዳንዶች ሞሪኒዮ ብለውም ይጠሩታል። ሩበን አሞሪም በቀድሞ የዩናይትድ አለቃ ዦዜ ሞሪኒዮ ተጋባዥነት በ2018 በኦልድትራፎርድ የአንድ ሳምንት ልምምድን ሰርቷል። ይህም የሞሪኒዮ የ2 ዓመት የአሰልጣኝነት ዘመኑ ከማብቃቱ ጥቂት ቀደም ብሎ ነበር። ምንጩ አክሎም እስካሁን ሩበን አሞሪም ያሉት ተጫዋቾች በቡድን ውስጥ ትልቅ ተሰጥኦ እንዳላቸው የመሰከረ ሲሆን ቡድኑ በራሱ መንገድ መጫወት መጀመር አለበት ብለው ያምናል። ሩበን አሞሪም ባለፈው ሳምንት በጂም ውስጥ የተወሰኑ ተጫዋቾች በካሪንግተንም አግኝቶ ነበር። እንደ ሉክ ሾው፣ ካሴሚሮ፣ ማርከስ ራሽፎርድ፣ ሌኒ ዮሮ፣ ሜሰን ማውንት እና ኮቢ ማይኑ ያሉ ተጫዋቾች በመጀመሪያው ቀን ልምምዶች ላይ የነበሩ ናቸው። ሩበን አሞሪም ዩናይትድን አዲስ ማንነት ለመስጠትና ከመጀመሪያው ቀን ጀምሮ በቡድኑ ላይ አሻራውን ለማሳረፍም በጣም ፈልጎ እየሰራ ነው። በእሁድ የመጀመሪያው ጨዋታም በራሱ ያጨዋወት መንገድ ይመጣል። አማድ ዲያሎ፣ አንቶኒ፣ ራሽፈርድ፣ ጆኒ ኢቫንስ ሁሉም እንግዲህ በአዲሱ አሰልጣኝ መደሰታቸውን ነው በማህበራዊ ሚዲያዎች ላይ ያሳወቁት። ሩበን አሞሪም ለተጫዋቾቹ የተረጋጋ ቡድን እንደሚወድ ተናግሯል። ነገር ግን ሁሉም በስልጠና ሜዳ ላይ እሱን በማስደመምም እድሉ አላቸው። ሩበን አሞሪም ተጫዋቾችን በጣም ይወዳል። እናም ስለ እነሱ ደግሞ አስቀድሞ ሀሳብ እንዲኖረው ይነግራቸዋል። ነገር ግን ሀሳቡን ለመለወጥ ጊዜ ያላቸው። ሩበን አሞሪም በመጀመሪያው ቃለ መጠይቁ ላይ እንግዲህ ቡድኑ እንዴት እንዲጫወት እንደሚፈልግ መናገሩም ነው የሚታወሰው። ፋብሪዚዮ ሮማኖ የመጀመሪያው ፈራሚ የግራ መስመር ተከላካይ ነው ሲል በማንቸስተር ዩናይትድ ያለውን ፍላጎት ይገልጻል። ሩበን አሞሪም በማንቸስተር ዩናይትድ አዲስ የግራ ተከላካይ ማስፈረም ይፈልጋል ተብሏል። የአሞሪም 3-4-3 ጥሩ የግራ መስመር ተከላካይ ይፈልጋል ተብሎ ነው የሚታሰበው። ብዙ ገንዘብ ከወጣበት የክረምት የዝውውር መስኮት በኋላ ዩናይትድ በጥር ተጨማሪ ገንዘብ ለማውጣት ፍላጎት የለውም ነበር። ነገር ግን አሁን አዲስ የግራ መስመር ተከላካይ ቅድሚያ የሚሰጠው ይመስላል። የወልቭሱ ሪያን አይቲያን ኑሪ እንዲሁ ደግሞ የቦርንመዙ ሚሎስ ኬርኬዝ ሁለቱም በቅርብ ሳምንታት ውስጥ የማንቸስተር ዩናይትድ ራዳር ውስጥ ያሉ ተጫዋቾች ናቸው። ዩናይትድ ኪርኬዝን ከኤቨርተኑ የመሀል ተከላካይ ጃራድ ብሬዝቫይት ጋር ለማስፈረምም ፍላጎት እንዳላቸው ነው ባለፈው ሳምንት የተዘገበው። አዲስ የግራ ክንፍ ተከላካይ ማምጣት በሉክ ሾውና በታይለር ማላሺያ ላይ የጉዳት ችግር ምክንያት ለሩበን አሞሪም ቅድሚያ የሚሰጠው ይመስላል። ሁለቱም ተጫዋቾች በዚህ የውድድር ዘመን አልተጫወቱም። ይህም ዲዮጎ ዳሎ በግራ በኩል እንዲጫወት አስገድዶታል። በክረምቱ ፈራሚ ኑሳየር ማዝራዊም በግራ ሲጫወት ተመልክተነዋል። ሩበን አሞሪም እንዲሁ ደግሞ ዳሎትን በግራ መስመር ተከላካይነት የረጅም ጊዜ እንግዲህ መልስ አድርጎ እንደማይመለከተውና ፋብሪዚዮ ሮማኖ በዚህ ቦታ ላይ ሌሎች ተጫዋቾችም በ2025 በዝውውር ጉዳይ ላይ በማንቸስተር ቅድሚያ የሚሰጠው እንደሚሆን ተነግሯል። ሮማኖ ሲናገር ክለቡ በእጩ ዝርዝር ውስጥ ከሶስት በላይ በዚያ ቦታ ላይ እጩዎች እንዳሉት አረጋግጫለሁ። ነገር ግን እርግጠኛ ያልሆንኩት ፊርማ በጥር ወይም ደግሞ በውድድር ዘመኑ መገባደጃ ላይ መሆኑ ነው ሲል ይናገራል። ሮማኖ እንግዲህ በክረምት የዝውውር መስኮት የግራ ተከላካይ ለማስፈረም የማንቸስተር ዩናይትድ እቅድን ሲናገር የቦርንመዙ ኪርኬዝን ጠቅሷል። ሃንጋሪያዊው ተከላካይ ክትትል እየተደረገበት መሆኑን ገልጿል። ቦርንመዝ ጥሩ ክፍያ ከተገኘ ሊለቀው ፈቃደኛ ነው። ቼሪዎቹ እንግዲህ ኪርኬዝን ከሆላንዱ አልካማር በ2023 ነበር በ15.5 ሚሊዮን ፓውንድ አስፈርመውት የነበረው። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳቸው ሁለት ነጥቦች ናቸው። አንደኛው ሰርጂዮ ኪርቲናስ ስለ ሃሪ ማጓየር ይናገራል። ሃሪ ማጓየር በሩበን አሞሪም ላይ እድገትን የሚያሳዩ ተጫዋቾች ምሳሌ ሊሆን ይችላል። ምክንያቱም ሩበን አሞሪም በስፖርቲንግ ቤት ሰባስቲያን ኳትስን እንግዲህ ያጫውተዋል። በጣም ረጅም የመሀል ተከላካይ ነው። ከሃሪ ማጓየር ጋር ብዙም የሚለይ አካላዊ ግዝፈት አለው። እናም የሩበን አሞሪም ቡድን አምበል ነው። በአጨዋወቱም ይደነቃል። ፈጣን አይደለም፣ ነገር ግን ቦታዎች አያያዝ ላይ ድንቅ ነው። ቡድኑን የሚመራበት ሁኔታም ከኳስ ጋር ያለው ጫናም መጫወቱን እንግዲህ የ offside trap አጠባበቁ የሚደነቅ ነው። ከኳስ ጋር ብሎም የሚጫወትበት የመሀል ተከላካይም ጋር ስለሚሰለፍ የተጋጣሚ ተጫዋቾች ጫና ወደ እሱ ይስባል። ይህንንም ከሲቲ ጋር ታይቷል ሲል ነው የሚናገረው። የቀድሞ የአርሰናል ተጫዋች ሩበን አሞሪም የመጀመሪያዎቹ ሁለት የማንቸስተር ዩናይትድ ፈራሚዎች እነማን መሆን እንዳለባቸው ይገልጻል። ኢማኑኤል ፔቲት ሲናገር ሩበን አሞሪም ሁለቱን ቪክተር ዮከርሽን እና ራፋኤል ሊያኦን በማንቸስተር ዩናይትድ የመጀመሪያ ፈራሚዎቹ ማድረግ እንዳለበት ነው የሚጠቁመው። ፔቲት ሲናገር ለካሲኖ ሀውከስ ሲናገር ፖርቱጋል ሩበን አሞሪም እንግዲህ ፖርቱጋላዊው ተጫዋች ጠንቅቆ የሚያውቃቸውና ወደ ኦልድትራፎርድ ለማምጣትም ሊፈልግ የሚችላቸው አስገራሚ ተጫዋቾች አሏት። እንደ ቪክተር ዮኬሬሽ ያሉ የስፖርቲንግ ሊዝበን ተጫዋቾች ያሉ ይህ አስደናቂ ለማንቸስተር ዩናይትድ በጣም ጥሩ ምርጫ ነው። ሌሎች ተጫዋቾችም በስፖርቲንግ ሊዝበን እና በሌላ የፖርቱጋል ክለቦች እንደሚገኙ አውቃለሁ ነው ያለው። ሌላኛው መምጣት ያለበት ራፋኤል ሊያኦ ነው። እንዲሁ ሊያኦ በሴሪያ ውስጥ ካደረገው ነገር አንጻር በጣም ጥሩ ፈራሚ ይሆናል። ዩናይትድን ፈጥኖም ወይም ደግሞ ዘግይቶም ከናፖሊ በኋላ እንግዲህ የት መሄድ እንዳለበት ሊመለከት የሚገባው ተጫዋች ደግሞ ቪክተር ኦስሜን ነው ብሏል። ይህም ተጫዋች እንግዲህ ከናፖሊ ማስፈረም ይጠበቅበታል ሲል ነው ሀሳቡን የሰጠው። ቸልሲን እንመልከት። ሪስ ጄምስ በድጋሚ ጉዳት አጋጥሞታል። እንግሊዛዊው የሰማያዊዎቹ የመስመር ተጫዋች የሆነው ሪስ ጄምስ በድጋሚ መጠነኛ ጉዳት እንዳለበት ነው አሰልጣኝ ኤንዞ ማሬስካ የገለጹት። አንድ ተጫዋች ተጎድቶብናል፣ እሱም እንዳለመታደል ሆኖ ሪስ ጄምስ ነው ብለዋል አሰልጣኝ ኤንዞ ማሬስካ። ተጫዋቹ የጡንቻ ጉዳት እንዳጋጠመው የገለጹት አሰልጣኙ በዚህ ሳምንት ለጨዋታ ዝግጁ አለመሆኑንም አረጋግጠዋል። ሪስ ጄምስ በቀጣይ ለረጅም ጊዜ ከሜዳ እንደማይርቅ ተስፋ እናደርጋለን በማለትም ነው አሰልጣኝ ኤንዞ ማሬስካ እንዲሁ ያረጋገጡት። ሌላኛው እንግዲህ ያነሱት ሀሳብ እንግዲህ ኤንዞ ማሬስካ ሳይሆኑ ብቻ ሪስ ጄምስ በቼልሲ ያለው ጉዳት ምን ይመስላል የሚሉ መረጃዎች ናቸው እየወጡ የሚገኙት። እንግሊዛዊው የቼልሲ መስመር ተጫዋች የሆነው ሪስ ጄምስ በተደጋጋሚ ጉዳቶች ምክንያት ለቡድን የሚገባው ልክ ግልጋሎት መስጠት አልቻለም። አሁን ላይ ከረጅም ጉዳት የተመለሰው ሪስ ጄምስ በዘንድሮው የውድድር ዓመት አራት ጨዋታዎችን ማድረግ ቢችልም በድጋሚ ደግሞ አሁንም ጉዳት አጋጥሞታል። አጠቃላይ ያጋጠሙት ጉዳቶች ብዛት 20 ናቸው። ለቼልሲ ያደረጋቸው ጨዋታዎች ደግሞ 162 ጨዋታዎችን ነው። በጉዳት ምክንያት ያመለጡት ጨዋታዎች 129 ጨዋታዎች በጉዳት ምክንያት አምልጠውታል። የሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ ቅዳሜ እንግዲህ ከሌስተር ሲቲ ጋር ከሚያደርጉት የሊግ መርሃ ግብር በፊት አስተያየታቸውን ሰጥተዋል። ቀላል ጨዋታ አይደለም። ጨዋታው ላይ ማተኮርና ዝግጁ መሆን አለብን። በጥሩ ሁኔታም ለማሸነፍ እንዘጋጃለን ሲሉ ነው የተናገሩት። ከሌስተር ሲቲ ጋር በነበረን ድንቅ ዓመት በጣም ደስተኛ ነኝ። እነሱን አመሰግናለሁ። የክለቡ ባለቤቶችም ጥሩ ሰዎች ናቸው ሲል ነው የተናገረው። አሁን እንግዲህ የቀድሞ ክለቡን ነው ዛሬ ወይም ደግሞ ቅዳሜ በተቃራኒነት የሚገጥመው። እንግዲህ አምና በሌስተር ሲቲ እጅግ አስደናቂ የውድድር ዓመትን አሳልፎ ከሻምፒዮንሺፕም ወደ ፕሪሚየር ሊግ አሳድጓቸው እንደነበር ይታወሳል። ጃዋ ፌሊክስ እና ኮል ፓልመርን ለማጣመር መንገድ መፈለግ የወደፊት አላማዬ ነው፣ ነገር ግን አሁን ላይ እነሱ አንድ ላይ ማሰለፍ አንችልምም ሲል ነው እንግዲህ የተናገረው ኤንዞ ማሬስካ። በዚህ ዓመት በሊጉ ከኛ በላይ በጣም ትንሽ ግብ የተቆጠረባቸው ክለቦች አምስት ብቻ ናቸው። ሰዎች ለምን መከላከል ላይ ደካማ እንደሆነን እንዳሰቡ አላውቅም ሲልም ነው እንዲሁ የተናገረው አሰልጣኝ ኤንዞ ማሬስካ ነው ይህንን ሀሳብ የሰጠው። ሌላኛው የሚነሳው ሀሳብ ኒዛር ያጋራው መረጃ ነው። የቢቢሲ ስፖርት ጸሐፊ ነው። ፊሊፕ ጆርገንሰን ገና በሊጉ አልተጫወተም፣ ነገር ግን ለኤንዞ ማሬስካ የአጨዋወት ዘይቤ ጥሩ ብቃት እንዳለው ይነገራል። የሌስተር ሲቲው እንግዲህ ሄርመስማን እና የርገንሰን አንድ አይነት የአጨዋወት ዘይቤ እንዳላቸው ነው የሚነገረው። ሌስተር ሲቲዎች ሶስት ተጫዋቾቻቸው ከጉዳት መልስ ያገኛሉ። የሌስተር ሲቲው አሰልጣኝ ስቲቭ ኩፐር ከቅዳሜው መርሃ ግብር በፊት በሰጡት መግለጫ ፓትሰን ዳካ፣ ጄሚ ቫርዲ እና እንዲሁ ጆርዳን አየው ለጨዋታው መድረሳቸው ጥሩ እድል ያላቸው ሲሆን አብዱል ፋታው እንዲሁ ደግሞ ከቼልሲ ጨዋታ ጨምሮ ከሙሉ ውድድር ዓመቱ ውጭ መሆኑን ነው ያረጋገጡት። በተጨማሪም አርጀንቲናዊው ፋኩንዶ ቦናኖቴም ከማንቸስተር ዩናይትድ ጋር ባደረጉት ጨዋታ ቢጫ ካርድ በማየቱ በቅጣት ምክንያት ለስቲቭ ኩፐሩ ቡድን ግልጋሎት የማይሰጥ ተጫዋች ነው። ቸልሲዎች ሪያል ማድሪድ በቅርበት እየተከታተለ ያለውን አማካይ ኤንዞ ፈርናንዴዝን ለማስፈረም የሚፈልግ ማንኛውም ክለብ 120 ሚሊዮን ዩሮ ዋጋ መክፈል እንዳለበት ተናግሯል ሲል ነው ፌጂያስ መረጃውን ያጋራው። ቸልሲዎች ይህንን ዋጋ ያወጡት ሪያል ማድሪድ የመሀል ሜዳውን ለማጠናከር እንግዲህ እንደ አማራጭ የተጫዋቹን ሁኔታ በአይነ ቁራኛ እየተከታተለ ስለሚገኝ ነው። ሪያል ማድሪድ ኳስን በመቆጣጠርና መሀል ሜዳውንም አካሎ መጫወት የሚችልና ወሳኝ ሚናን የሚጫወት ተጫዋች እየፈለገ ነው። ይሁን እንጂ አሁን ላይ የመሀል ሜዳ ተጫዋቾችን ይፈልጋል ቢባልም ቀጣይ ዓመት ግን ሉካ ሞድሪችን ከተሰናበተ በኋላ ቦታውን ለመተካት ሌላ አማካይ ለማስፈረም የውዴታ ግዴታ ውስጥ ይገባል። ብዙዎች ኦሬሊየን ሹዋሜኒ እንዳለ ቢናገሩም ክለቡ ግን በፈረንሳዊ ተጫዋች አቅም ሙሉ ለሙሉ እርግጠኛ አልሆኑም። ሆኖም እንደ ዘገባው ከሆነ የ23 ዓመቱ አርጀንቲናዊ አማካይ ኤንዞ ፈርናንዴስ የሪያል ማድሪድ የመሃል ሜዳ ኢላማ ከሆኑ ተጫዋቾች መካከል ቀዳሚው ባይሆንም በዝውውር ውስጥ ግን እንደሚገኝ ተነግሯል። እንግዲህ ሪያል ማድሪዶች ከዚህ ቀደም ይህንን አርጀንቲናዊ ተጫዋች በሁለት አጋጣሚዎች ለማስፈረም ሞክሯል። በሪቨር ፕሌት ቆይታውና ወደ ቤኔፊካ ከመሄዱ በፊትም ሁለቴ ተጫዋቹን የግሉ ለማድረግም ጥረት ማድረጋቸው ይታወሳል። የቼልሲውንም ተጫዋች ለማስፈረም እንቅስቃሴዎችን እንደሚጀምር ነው የሚታመነው። ሪያል ማድሪድን ደግሞ እንመልከት። ሮድሪጎ ከቡድኑ ጋር የልምምድ ክፍለ ጊዜውን ትላንትና አጠናቋል። ብራዚላዊው ኮከብ ከጉዳቱ የማገገም ሂደቱን ለማፋጠን እየሰራ ሲሆን በልምምድ ወቅትም ጥሩ ስሜት እንደሚሰማው ነው ማርካ ባወጣው መረጃ ላይ ያመለከተው። ሮድሪጎ አሁን እያደረገ ያለውን እንግዲህ ትልቅ ጥረት የሚቀጥል ከሆነ ወደ ሜዳ የሚመለስበት ቅርብ ጊዜ ሊሆን እንደሚችልም ነው የሚታመነው። ሮድሪጎ አሁን እያሳየ ካለው አካላዊ አቋም ጋር በመመርኮዝ በሊቨርፑሉ ጨዋታ ለመድረስ ትልቅ ተስፋ እንዳለው ይነገራል። የሪያል ማድሪዱ ተስፈኛ ተከላካይ ራኡል አሴንሲዮ የታላላቅ ብራንዶች ኢላማ ሆኗል። አሴንሲዮ በቅርብ ቀናት ውስጥ በእንግዲህ በስኬቸርስ ቡትስ ልምምዱን እየሰራ ሲሆን በዓለም ታዋቂ ተጫዋቾች መካከል አንዱ የሆነው የባየር ሙኒኩ ኮከብ ሃሪ ኬን ስፖንሰር ያደረገው company መሆኑ ነው የሚነገረው። ሪያል ማድሪድ ከሊቨርፑል ጋር ባደረጋቸው ካለፉት 11 ጨዋታዎች ሪያል ማድሪድ ሰባት አሸንፎ ሶስቱን ተሸንፎ በአንድ ጨዋታ አቻ ተለያይተዋል። በእነዚህም ጊዜያት 17 ጎሎችን አስቆጥሮ 10 ጎሎችን ደግሞ አስተናግዷል። ውጤቱ በጥልቀት እንግዲህ ለመመልከት ያክል ሪያል ማድሪድ ከ2008-2009 የውድድር ዘመን ጀምሮ በሊቨርፑል ሽንፈትን ቀምሶ አያውቅም። ማለትም ለ16 ዓመታት ያለመሸነፍ ጉዞ አለው። ሪያል ማድሪድ በፈረንጆቹ 2024 መጨረሻ ከሚያደርጋቸው 9 ጨዋታዎች ውስጥ በሳንቲያጎ ቤርናቢው ውጪ ተጉዞ በ28 ቀናት ውስጥ ሰባት ጨዋታዎችን የሚያከናውን ይሆናል። ቀሪዎቹ ሁለት ጨዋታዎች በግዙፉ ሳንቲያጎ ቤርናቢው የሚያደርጋቸው ናቸው። ፍሎሬንቲኖ ፔሬዝ የክለቡ አባላት ወይም ደግሞ በእነሱ አጠራር ባለአክሲዮኖችን ለማድረግ በቁም ነገር እያሰቡ እንደሆነ ይነገራል። ሀሳቡ የክለቡ ንብረቶችን ከውጭ ስጋቶች መጠበቅ እንደሆነም ነው መረጃው የሚያሳየው። ሌላኛው ካርሎ አንቸሎቲ ያነሱት ሀሳብ ነው። ለፍሎሬንቲኖ ፔሬዝ ምስጋና ይግባውና ሪያል ማድሪድ ዋንጫዎችን ማሸነፉን ቀጥሏል ሲል ተናግሯል። ሪያል ማድሪድ ማለት ቤተሰብ ነው። በርካታ ክለቦች ውስጥ እንግዲህ ሰርቻለሁ፣ ነገር ግን ሪያል ማድሪድ በዓለም ላይ ትልቁ ክለብ ነው። ሪያል ማድሪድ ቤት መሸነፍ ወይም አቻ መውጣት አይፈቀድም ሲሉ ነው ዶን ካርሎ ሀሳባቸውን የተናገሩት። ሪያል ማድሪድ እና ባየር ሙኒክ በ2025 የክረምት የዝውውር መስኮት መሳጭ ትርኢት ለማድረግ በዝግጅት ላይ ናቸው። ሁለቱም ክለቦች አውሮፓ ላይ ከሚገኙ ባለተሰጥኦ ተጫዋቾችን ኢላማ አድርገዋል። እነዚህ ሁለት ኃያላን ክለቦች በእግር ኳሱ አውሮፓ ላይ ያላቸውን ፈርጣማ ጡንቻም በተደጋጋሚ ያሳዩ ሲሆን በሜዳ ላይ የእርስ በርስ ግንኙነትን ባለፈ በዝውውር ገበያው ላይ በርካታ ቁልፍ ተጫዋቾች ላይ ፉክክር ውስጥ ገብተው ተመልክተናል ብሏል ዲያሪዮ አስ። በአሁኑ ሰዓት ሁለቱም ቡድኖች እንግዲህ መሀል ላይ የቆመው ጀርመናዊው ተጫዋች ፍሎሪያን ቬርትስ ሲሆን ኮከቡ በክረምቱ የዝውውር መስኮት ባየር ሌቨርኩሰንን እንደሚለቅ ይጠበቃል። ሪያል ማድሪድም በቀጣይ ዓመት ሉካ ሞድሪች መሰናበቱ አይቀሬ በመሆኑ ፍሎሪያን ቬርትስ የክሮኤሽያዊውን አንጋፋ ሰው ተተኪ አድርጎ ይመለከተዋል። ይሁን እንጂ ባየር ሙኒክም የወደፊቱን እንግዲህ የመሀል ሜዳ ቅንጅቱን ለመስራት በዚህ ተጫዋች ላይ ሙሉ ትኩረቱን በማድረግ ተጫዋቹን ለመሸመትም ከፍተኛ ፍላጎት አለው። በዚህም የፍሎሪያን ቬርትስ ፊርማን ለማግኘት በእነዚህ ሁለት ክለቦች መካከል ያለው ፉክክር ከመቼውም ጊዜ በላይ ጠንካራ ሆኗል ሲል ነው አስ የተባለው የመረጃ ምንጭ ያወጣው። ከፍሎሪያን ቬርትስ በተጨማሪ ሁለቱም ቡድኖች በሶስት ተጫዋቾች እየተፋለሙ ነው። በባየር ሙኒክ ቤት ቁልፍ የሆነ ግልጋሎትን እየሰጡ የሚገኙት እንደ አልፎንሶ ዴቪስ፣ ጆሹዋ ኪሚች እና ጀማል ሙሲያላ በሪያል ማድሪድ የዝውውር ራዳር ውስጥ ይገኛሉ። ከሶስቱ እንግዲህ ተጫዋቾች ውስጥም አልፎንሶ ዴቪስ ወደ ሪያል ማድሪድ ለማቅናት ወይም ፊርማውን ለማኖር የተቃረበ ተጫዋች ነው። አልፎንሶ ዴቪስ እንደሚታወቀው ኮንትራቱ በ2025 የሚያልቅ ሲሆን ሪያል ማድሪድን ለመቀላቀልም ፍላጎት እንዳለው ያለፉት ዘገባዎች በስፋት ይጠቁማሉ። ጆሹዋ ኪሚች በበኩሉ ኮንትራቱ በሚቀጥለው የክረምት የዝውውር መስኮት የሚጠናቀቅ ሌላኛው ተጫዋች ነው። ባየር ሙኒክ የዚህ ጀርመናዊ ኮንትራት እንግዲህ ለማደስ እየተደራደሩ ባሉበት በዚህ ሰዓት ንግግሮች አስቸጋሪ ሁኔታ ላይ እንዳሉ ተጠቁመዋል። እናም አማካዩ አሁን ባለው ሁኔታ ደስተኛ እንዳልሆነ ነው የሚዘገበው። ጆሹዋ ኪሚች ባየር ሙኒክን በነፃ የሚለቅ ከሆነ ሪያል ማድሪድ ከቶኒ ክሮስ መልቀቅ በኋላ አስተማማኝ የተከላካይ አማካይ እየፈለገ በመሆኑ ይህንን ከኳስ ጋር እንግዲህ አስደናቂ ብቃት ያለውን ጀርመናዊ ለማስፈረም እንዳሰበ ይነገራል።
ይህ በእንዲህ እንዳለ ባየር ሙኒክ የክለቡን የወደፊት የማዕዘን ድንጋይ ጀማል ሙሲያላ ላይ እየሰራ እንዳለ ምንም ጥርጥር የለውም። የ21 ዓመቱ አጥቂ በባቫሪያኖቹ ቤት እስከ 2026 ድረስ ባለው ኮንትራት በ20 ሚሊዮን ዩሮ የሚያወጣ አዲስ የኮንትራት እድሳት ሊቀበል እንደሆነ ጭምጭምታዎች ተሰምተዋል። ጀማል ሙሲያላ በሙኒክ እንግዲህ ቆይታው ጊዜውን ለማራዘም ፈቃደኛ ካልሆነ ሪያል ማድሪድ እሱን ለማስፈረምም ወደ ድርድር ሊገባ እንደሚችል ነው ዘገባዎቹ ያሳዩት። ሰሞኑን ክሪስቲያኖ ሮናልዶ በዩቲዩብ ቻናሉ ላይ ሪከርድ የሚሰብርን እንግዲህ ሀሳብ እንደሚያመጣ ወይም ደግሞ አንድ ግለሰብን እንደሚጋብዝ ሲገልጽ ነበርና በርካታ ሰዎች የራሳቸውን ግምት እያስቀመጡ እንደነበር ይታወሳል። ይሄ እንግዳ ማን ሊሆን ይችላል በሚለው ጉዳይ ላይ ነገር ግን ሚስተር ቢስት እንደሆነ መረጃዎች አሳይተው ወይም ትላንትና እንግዲህ ቃለ መጠይቁ ተደርጎለታል። የተለያዩ ሀሳቦችን አንስተዋል። ሚስተር ቢስት ለምሳሌ ሌብሮን ጄምስ ከልጁ ጋር ተጫውተዋል፣ አንተስ በኳሱ ይህንን ለማድረግ አስበሃል ወይ ብሎ ለክሪስቲያኖ ሮናልዶ ጥያቄዎችን አቅርቦለታል። እሱም እንግዲህ ሲመልስ እሱን ወደፊት የምናየው ይሆናል፣ እሱ 14 ዓመቱ ነው ገና፣ እስከዛ እግሮቼ ምን እንደሚሉ እናያለን ሲል ነው ክሪስቲያኖ ሮናልዶ ምላሹን የሰጠው። ሌላኛው ሮናልዶ ያቀረበለት ጥያቄ ነው። ዩቲዩብ ስጀምር ምን ተሰማህ ብሎ ጠይቆታል ለሚስተር ቢስት። በወር ውስጥ 30 ወይም ደግሞ 20 ሚሊዮኖችን ትገባለህ ብዬ ነበር ያሰብኩት። በመጀመሪያ ወር 60 ሚሊዮኖችን ስትገባ ግን ፈጣሪው አልኩኝ። ይህ ቁጥር ማንም ያላደረገው ነውና አስገርሞኛል ሲልም ነው የመለሰው። 60 ሚሊዮን ለመግባት ስንት ጊዜ ፈጀብህ ብሎም ጥያቄ አቅርቦለታል ሮናልዶ ለሚስተር ቢስት። ሲመልስም 13 ዓመታት ሲል ነው ሀሳቡን የሰጠው። ሌላኛው ሚስተር ቢስት ያቀረበው ጥያቄ ነው። አዲሱን የባሎንዶር አሸናፊውን ወደ ፖድካስት መጋበዝ አለብህ ሲል ለክሪስቲያኖ ሮናልዶ ጥያቄን ያቀርብለታል። ሮናልዶም የተጫዋቹን ስም እንኳን በትክክል አላውቀውም ሲል ነው ሮናልዶ ምላሹን የሰጠው። ሌላኛው ክሪስቲያኖ ሮናልዶ ያነሳው ሀሳብ ነው። የቀጣዩን የአልሂላልንና የአልናስርን ጨዋታ እጋብዝሃለሁ ብሎታል። ሚስተር ቢስት ሲመልስለትም እንድመጣ ከፈለክ እነሱን እንደምታሸንፍ ምን ማረጋገጫ አለ? ምክንያቱም በገጠሙህ ጊዜ ሁሉ ሽንፈቶችን ቀምሰሃል ሲል ነው ሀሳቡን የሰጠው። ረጅም ቆይታን ያደረጉት የተመረጡ ሀሳቦችን ነው ወደ እናንተ ያደረስነው። ቤሊንግሃም የአመቱ ምርጥ ተጫዋች ተብሎ ተመርጧል። የስፔን የተጫዋቾች ማህበር የ2023/24 የውድድር ዘመን የስፓኒሽ ላሊጋ የውድድር አመቱ ምርጡ ተጫዋች ይፋ ተደርጓል። በዚህ መሰረትም የሪያል ማድሪዱ የመሀል ሜዳ ተጫዋች ጁድ ቤሊንግሃም የውድድር አመቱ ምርጥ ተጫዋች በመሆን የተመረጠው። ቤሊንግሃም ባለፈው አመት በሪያል ማድሪድ የመጀመሪያ አመቱ ባደረጋቸው 28 የላሊጋ ጨዋታዎች 19 ጎሎችን አስቆጥሮ 6 አሲስቶችን አድርጓል። ተጫዋቹ በሚቀጥለው ሳምንት ሰኞ በሚካሄደው የሽልማት ስነስርዓት ላይም ሽልማቱን እንደሚቀበል ነው የተረጋገጠው። ያያ ቱሬ የካፍ አምባሳደር በመሆን ተሹሟል። ኮት ዲቮራዊው የቀድሞ የማንቸስተር ሲቲ እና ባርሴሎና የመሀል ሜዳ ተጫዋች የሆነው ያያ ቱሬ በአምባሳደርነት መሾሙ ይፋ ተደርጓል። የአፍሪካ እግር ኳስ የበላይ ካፍ እንግዲህ ታሪካዊው ተጫዋች ያያ ቱሬ አምባሳደር በማድረግ መሾሙን ነው በይፋ ያስታወቀው። አራት ጊዜ አፍሪካ የአመቱ ምርጥ ተጫዋች ሽልማትን ማሸነፍ የቻለው ያያ ቱሬ በአፍሪካ እግር ኳስ ታሪክ ውስጥም ደማቅ ታሪክ ካላቸው ተጫዋቾች አንደኛው ነው። ቱሬ በአሁኑ ሰዓት በሳዑዲ አረቢያ ብሔራዊ ቡድን ውስጥ በምክትል አሰልጣኝነት እያገለገለ ነው የሚገኘው። አሮን ራምስዴል ለሳምንታት ከሜዳ ይርቃል። እንግሊዛዊው የሳውዝሃምፕተን ግብ ጠባቂ የሆነው አሮን ራምስዴል በጉዳት ምክንያት የጣት ቀዶ ጥገና ማድረጉ ተገልጿል። ይህንን ተከትሎ አሮን ራምስዴል የሊቨርፑሉ ጨዋታን ጨምሮ ለተወሰኑ ሳምንታት ከሜዳ እንደሚርቅ ነው በይፋም የተነገረው። በተጨማሪም ሳውዝሃምፕተን እሁድ ከሊቨርፑል ጋር በሚያደርገው ጨዋታ የተጫዋቻቸው ዣን ቤንድሪያክንም ግልጋሎት እንደማያገኙ ነው ይፋ የሆነው። ትራንስፈር ማርኬት በዚህ season ለክለባቸው 200 ደቂቃዎችና ከዛ በታች የተጫወቱ ውድ ተጫዋቾችን ሲያወጣ ፍሬድሪኮ ኪየዛ፣ ጎሜስ፣ ኳንሳህን ያካተተ እንግዲህ ሆኗል። ከሊቨርፑል ናቸው እነዚህ ተጫዋቾች የሚያሳየው አርኔ ስሎት እንግዲህ ተጫዋቾችን እያፈራረቀ እንደማያጫውት ነው እንግዲህ ይሄኛው በርካቶች እየጠቀሱ የሚገኙት። ባርሴሎና ስለ ቻምፒየንስ ሊግ ፍጻሜ ማሰብ ጀምረዋል። የባርሴሎና አሰልጣኝ ሃንሲ ፍሊክ የአውሮፓ ቻምፒየንስ ሊግ ፍጻሜ ላይ እንደሚደርስ እርግጠኛ ሆኗል። እናም ሃንሲ ፍሊክ በእቅዱ ላይ የቻምፒየንስ ሊግ ፍጻሜ እንደሚደርሱና እንዴት ጨዋታውን እንደሚያሸንፉም በአጀንዳው ላይ እንደጻፈው ነው ኤል ቺሪንጊቶ የተባለው ቴሌቪዥን ጣቢያ መረጃውን ያጋራው። ፓሪስ ሳን ዠርሜን የተጫዋቹን ውል ሊያራዝም ነው። የፈረንሳዩ ክለብ ፓሪስ ሳን ዠርሜን የመስመር ተጫዋቹን አችራፍ ሀኪሚን ውል ለተጨማሪ ዓመታትም ለማራዘም ከስምምነት መድረሱ ተገልጿል። በዚህም መሰረት ሞሮኳዊው የመስመር ተጫዋች አሽራፍ ሀኪሚ በክለቡ እስከ 2029 የሚያቆየውን ውል እንደሚፈራረም ነው አርኤምሲ ስፖርት የዘገበው። አሽራፍ ሀኪሚ በውድድር ዓመቱ ለክለቡ ፓሪስ ሳን ዠርሜን ባደረጋቸው ጨዋታዎችም ሁለት ግቦችን ማስቆጠር የቻለ ተጫዋች ነው።
የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው። አክብሮት።